ክብር ለኢየሱስ ይሁን።
አሜን።
ኢየሱስ በዚህ አለ።
አሜን።
ኢየሱስ በዚህ አለ።
አሜን።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20።
ስለዚህ እኛ የክርስቶስ እንደራሴዎች ነን፣
ስለዚህ እኛ የክርስቶስ እንደራሴዎች ነን፣
እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል።
እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል።
እኛም ከእግዚአብሔር ጋር ታረቁ ብለን
እኛም እኛም ከእግዚአብሔር ጋር ታረቁ ብለን
በክርስቶስ እንለምናችኋለን።
ሲጀምር ምን ብሎ ነው የሚጀምረው? እኛ ምንድነን ይላል?
የክርስቶስ እንደራሴዎች ነን።
የክርስቶስ እንደራሴዎች፣ የክርስቶስ ምኖች ነን? አምባሳደሮች ነን። የክርስቶስ አምባሳደሮች ነን። የአማርኛው ቃል አምባሳደር የሚለውን ቃል ለመግለጽ የተጠቀመው የአማርኛው ቃል ደስ ይላል። እንደ ራሴ። እንደ ራሴ ማለት ምን ማለት ነው? ራሴ አይደለሁም፣ ግን እንደ ማን ነው? እንደ ራሴ ነው። አምባሳደር ማለት ፕሬዝዳንት አይደለም። Act የሚያደርገው ግን እንደ ፕሬዝዳንት ነው። የክርስቶስ አምባሳደር ማለት Christ አይደላችሁም። Act የምታደርጉት ግን as እንደ Christ ነው። የምትገዙት as እንደ Christ ነው። ኃይል የምትገልጡት as እንደ Christ ነው። የክርስቶስ ምንድን ናችሁ? እንደራሴዎች። እንደራሴ፣ ይሄ ሰው እንደራሴ ነው ካልኩ everything ሁሉ ነገሩ እንደማን ነው እያልኩ ነው። ሰማይ Christ ኦች ናችሁ አይደለም የሚለው፣ የክርስቶስ ምንድን ናችሁ? እንደራሴዎች ናችሁ። የክርስቶስ ምንድን ናችሁ? እንደራሴዎች ናችሁ። የክርስቶስ እንደራሴዎች ናችሁ። የክርስቶስ እንደራሴዎች ናችሁ። ስለ አምባሳደርነት ከማውራቴ በፊት ስለ ኤምባሲዎች ላውራችሁ። ስለ ኤምባሲዎች ላውራችሁ። ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ ውስጥ ብትገባ የአሜሪካ ኤምባሲ ውስጥ የተሰቀለው የአሜሪካ flag ነው። ብዙዎቻችሁ ዲሲን airport ወይም የሆነን something አሜሪካ ውስጥ ያለን የአንድ airport ስትረግጡ ነው አሜሪካ ገባን ብላችሁ የምታስቡት። አሜሪካ ኤምባሲ ስትሄዱ ኤምባሲው ራሱ ልክ ውስጥ እንደገባ ከዘበኛው ጀምሮ ውስጥ ያሉ ሰዎች በሙሉ የአሜሪካን ፖሊስ የሚል ልብስ ነው የሚለብሱት፣ ግን ኢትዮጵያ ውስጥ ናቸው። ከኔ ጋር ናችሁ? ከዘበኛው ጀምሮ የሚለብሱት ልብስ ምንድን ነው? የአሜሪካ ፖሊስ ነው የሚልህ። የኢትዮጵያ ልዩ ኃይል፣ የኢትዮጵያ ፌዴራል ምናምን አይልህም። ምንድን ነው የሚልህ? የአሜሪካን ነው የሚልህ። ውስጥ ኤምባሲ ውስጥ የምታገኛቸው ሰዎች በሙሉ ዩኒፎርም እንኳን ሲለብሱ የሚለብሱት ዩኒፎርም ውስጥ ኢትዮጵያ የሚል ጽሑፍ አታይበትም። ምን የሚል ጽሑፍ ነው ያለበት? አሜሪካ። ኢትዮጵያ ውስጥ ናቸው፣ ግን ምንድን ናቸው? አሜሪካውያን ናቸው። ኢትዮጵያ ውስጥ ናቸው። የራሳቸው ፖሊስ አላቸው፣ የራሳቸው ደህንነት አላቸው፣ የራሳቸው security አላቸው፣ የራሳቸው ሁሉ ነገር አላቸው። ግን ምንድን ናቸው? አሜሪካውያን ናቸው። ኢትዮጵያ ውስጥ ጌታ ኢየሱስ ስለኛ ሲያወራ በዓለም ሳሉ ከዓለም እንድጠብቃቸው ነው የምጸልየው አለ። በዓለም ውስጥ ነን፣ ግን ከዓለም አይደለንም። ኢትዮጵያ ውስጥ ናቸው፣ ግን ኢትዮጵያውያን አይደሉም። ኢትዮጵያ ውስጥ ናቸው፣ ግን ኢትዮጵያውያን አይደሉም። በዓለም ውስጥ ነን፣ እኛ ግን ከዓለም አይደለንም። So የአንድ አምባሳደር life የሚጀምረው ከዚህ attitude ነው። Hello? So ይሄን አምባሳደር from አሜሪካ ተነስተህ የኢትዮጵያ አምባሳደር ነህ ብለህ ስትልከው ኢትዮጵያ ውስጥ ሰውየው የገባ ሰዓት ኤምባሲው ለሱ ዲሲ ነው። ከኔ ጋር ናችሁ? ኤምባሲው ዲሲ ነው። The moment ከኤምባሲው ሲወጣ ከአሜሪካ ከምትባል ሀገር እና ወደ ኢትዮጵያ የተቀላቀለ እንዳለ ነው የሚያስበው። የሆነ somebody ደግሞ ከአሜሪካ ኢትዮጵያን እንደረገጠ የሚያውቀው አስራ ምናምን ሰዓት fly አድርጎ ቦሌ airport የደረሰ ሰዓት ነው። እሱ ግን ኢትዮጵያን ተቀላቀልኩ የሚልህ ከቢሮ ሲወጣ ነው። ከኔ ጋር ናችሁ? እሱ ኢትዮጵያን ተቀላቀልኩ የሚልህ ከየት ሲወጣ ነው? ከቢሮ ሲወጣ። አንዳንድ ክርስቲያኖች የሚያሳዝኑ ምን ላይ እንደሆነ ልንገርህ። ሲሞቱ ነው ሰማያዊ እንደሆኑ የሚያስቡት። ሲሞቱ ነው ሰማይ እንደሚገቡ የሚያውቁት። ሲሞቱ ነው የእግዚአብሔር መንግስት ውስጥ ድርሻ ስፍራ እንዳላቸው የሚያውቁት። እዚህ ምድር ላይ ሲኖሩ እንደ ሰማያዊ person፣ ሰማያዊ ስፍራ ውስጥ እንዳለ person አይደለም የሚኖሩት። So የአንድ አምባሳደር life የሚጀምረው ያለበት ስፍራ በሙሉ አሜሪካ እንደሆነ ከማሰብ ነው የሚጀምረው። Christ ራሱ መጥቶ ልጄ ደምህን ደሜን ያፈሰስኩት ላንተ ነው፣ መስቀል ላይ የተሰዋሁት ላንተ ነው ምናምን ብሎ እንዲለውና እንዲያወራው ይጠብቃል። ወንድሜ እመነኝ፣ መቼም መጥቶ እንደዛ አይልህም። ያንን ምልህ እኔ ነኝ። Because የእሱ እንደራሴ ነኝ። ከኔ ጋር ናችሁ? Because የእሱ እንደራሴ ነኝ። መጽሐፍ ቅዱስ በደንብ ስሙኝ። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 10 ላይ ስታነቡ Christ እንደዚህ አለ፣ እኔ ምንድን ነኝ አለ? በር ነኝ አለ አይደለ?
ከዛ በኋላ ከበሩ ውጭ ስላሉ ስለ ሌሎች በጎች ሲያወራ የበር ጠባቂዎቹ ምን ይሉታል ይልሃል? ያስገቡታል። አየ በር አለ፣ የበር ጠባቂዎች አሉ። የበር ጠባቂዎች ሲያስገቡ ነው ወደ በሩ የምትገባው። እኔ ስለ ኢየሱስ የምነግርህን ነገር accept ካላረክ መቼም በሩን አታገኘውም። Because የበር ጠባቂዎቹ እኔና እናንተ ነን። So እንደራሴ ማለት ማንን ወክሎ የሚንቀሳቀስ ነው? Person ኡን ወክሎ የሚንቀሳቀስ ነው። እናንተ የክርስቶስ ምንድን ናችሁ? የክርስቶስ ምንድን ናችሁ? የክርስቶስ ምንድን ናችሁ? አንድ ጊዜ Bishop ዴቪድ ኦየዴፖ የሚባል ትልቅ የእግዚአብሔር ሰው 2008 ላይ ዓለም ላይ የነ ግሪክ ኢኮኖሚ፣ የነ ስፔን ኢኮኖሚ፣ የሁሉም ኢኮኖሚ ወደቀ እና አንድ ቀን መድረክ ላይ ወጡ። የናይጄሪያም ኢኮኖሚ እየወደቀ ነበር። ከየትኛውም ጊዜ በላይ አሉ ባለጸጋ የምንሆንበት ዓመት ይሄ ነው አሏቸው። ለምን ሲሏቸው እኛ ምድር ላይ ባለ ኢኮኖሚ አይደለም የምንኖረው፣ የኛ ኢኮኖሚ heavenly economy ነው አሏቸው። የአሜሪካ የሆነ ነገር crash ሊያደርግ ይችላል፣ ግን ያንተ life ይቀጥላል። Demon ምድር ላይ ምንም አይነት ኮቪድ 19፣ 17፣ 18 የፈለገውን ያክል መፍጠርና ማምጣት ይችላል። በዓለም ውስጥ ነን፣ ግን የተጠበቅን ነን። አይ በዓለም ሳሉ ከምን እንደጠበቀቸው ከዓለም እንድትላቸው እንድትጠበቀች ግን የት ነው ያሉት? ኤምባሲው እዚህ ስፍራ ያለው እኮ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው ዜጎቹን ለመጠበቅ ነው። ኢትዮጵያ ውስጥ ነው ምኖቹን ለመጠበቅ ነው፣ ዜጎቹን now at this time ላይ የሆነ ከባድ ችግር ቢፈጠር ኤርፖርቱ መስራት ቢያቆም እመነኝ አሜሪካ ኤምባሲ ኢትዮጵያ ውስጥ ላሉ አሜሪካኖች በሙሉ የሚሆን መጠለያ አለው። ኢትዮጵያ ውስጥ ናቸው። አንተ ቤት ሲንኳኳ እነሱ ምንም አይሆኑም። Because የሚጠበቁበት ስፍራ አላቸው። የሚጠበቁበት የሚከለሉበት ስፍራ አላቸው። የአንተ ቤት ተንኳኩቷል፣ እነሱ ቤት ግን ይጠበቃል። Because ምን አላቸው? የሚጠለሉበት ስፍራ አላቸው። የሚሸሸጉበት ስፍራ አላቸው። የ Christ አምባሳደር ነህ ማለት ልክ እንደዛው ነው። Christ የኛ ኤምባሲያችን ነው።
አሜን።
አልሰማችሁ? Christ የኛ ኤምባሲያችን ነው። Christ የኛ boss ነው። Christ የኛ king ነው። Christ የኛ ፕሬዚዳንት ነው። Christ የኛ prime minister ነው። Christ የኛ ለዛ ነው ዮሐንስ ወንጌል ምዕራፍ 17 ላይ በዓለም ሳሉ አለ ከዓለም እንድትላቸው። የሆኑ ሰዎች ዓለም ላይ ሆነው በጣም የሚያስጨንቅ ነገር እየገጠማቸው ሊሆን ይችላል። እኔ እናንተ ግን we are protected፣ የተጠበቅን ሰዎች ነን። የተጠበቅን ሰዎች ነን። የተጠበቅን ሰዎች ነን። የተጠበቅን ሰዎች ነን። So አምባሳደር ሲኖር ሁል ጊዜ መንግስት የሌላቸው ነገር ግን አገር ለመሆን የሚሯሯጡ አገሮች በሙሉ ወይም አገር የሆኑ አገሮች አሉ አይደለ? Like ሶማሊያ ለረጅም ጊዜ መንግስት አልነበራትም። መንግስት የላትም ማለት አምባሳደር የላትም። Because kingdom ሲኖር ነው አምባሳደር የሚኖረው። So እኔ እናንተ አምባሳደር ነን ማለት there is a kingdom፣ kingdom አለ። የ Christ kingdom አለ። የእግዚአብሔር የሚባል መንግስት አለ። Hello፣ so እዚህ መንግስት ውስጥ አንድ ነገር መንግስት እንዲሆን ከተፈለገ የሚያስፈልጉትን ነገሮች ልንገራችሁ። የኢትዮጵያ መንግስት ብለን ስናወራ የመጀመሪያው ኢትዮጵያ የሚባል ዜጎች አሉ። ከኔ ጋር ናችሁ? የኢትዮጵያ መንግስት ብለን ስናወራ የኢትዮጵያ የሚባል የ government system አለ። የኢትዮጵያ መንግስት ብለን ስናወራ ኢትዮጵያ የምትባል ሀገር የምትታወቅበት border አላት። የኢትዮጵያ መንግስት ብለን ስናወራ ኢትዮጵያ የሚባል የመከላከያ ሰራዊት አለ። ልክ ነኝ አይደለ? አራት ነገሮችን ሊያሟላ ይገባል። Heavenly kingdom ወይም የክርስቶስ መንግስት ብዬ ሳወራ የመጀመሪያው ነገር ህዝቦች አሉ፣ እኔ እናንተ አለን እዛ ውስጥ። ሁለተኛ ድንበር አለው። ድንበሩ ምንድን ነው ካልከኝ heaven ነው። ድንበሩ ምንድን ነው ካልከኝ heaven ነው። አራት በአራት የተከለለ ስፍራ የለውም። እዚህኛው ስፍራ ላይ ሆነን heaven ውስጥ ነን ያለነው። እዚህኛው ስፍራ ውስጥ ሆነን heaven ነን። ስፍራው ምን ይባላል? Heaven። Defense force አለው፣ ሰራዊቶች አሉት፣ angel ኦች አሉት፣ king አለው። King ኡ ደግሞ Christ ይባላል። እኔ እናንተ እዚህ ምድር ላይ ያለነው ይሄንን kingdom ን ብለን ወክለን ነው። So እዚህ kingdom ውስጥ ያለን እያንዳንዱን ነገር በሙሉ ለመግለጥ ሰማይ መብቱን ሰጥቷቸዋል፣ right ሰጥቷቸዋል። ለመፈወስ right ሰጥቷል። ለመተንበይ right ሰጥቷል። ባለጸጋ ለመሆን right ሰጥቷል። Hello፣ right ሰጥቷቸዋል። Because እናንተ ምንድን ናችሁ? አምባሳደሮች። So የትኛውም ዓለም ላይ አንድን ሀገር ወክለው ትልቅ role የሚጫወቱት አምባሳደሮች ናቸው።
አሜሪካ አምባሳደሯን ላከች፣ እንግሊዝ አምባሳደሯን ላከች፣ ራሽያ አምባሳደሯን ላከች የሚል ወሬ ብቻ እኮ ነው ሚዲያውን በሙሉ ስትከፍት የምትሰማው። ልክ ነኝ አይደል? ሁሉም ምናቸውን ነው የሚልኩት? ኢትዮጵያም አምባሳደሯን ላከች፣ የአምባሳደር ሹመት አደረገች፣ የአምባሳደር ሹመት አደረገች። The moment አንድ መንግስት አንተን አምባሳደር አድርጎ ወደ አንድ ሀገር ሲልክህ እየነገረህ ያለው ነገር አንድ ነው። የራሴን ያክል believe አደርግሃለሁ፣ እኔን ወክለህ እንድትንቀሳቀስ right ሰጥቼሃለሁ እያለ ነው። ማንን ወክለህ? እኔን ወክለህ እንድትንቀሳቀስ መብት ሰጥቼሃለሁ። From now አንተ ምንድን ነህ? አምባሳደር ነህ። አሁን ያንን right መጠቀምና አለመጠቀም ያንተ ድርሻ ነው። በደንብ አምባሳደሮች የሆነ ነገር ማድረግ ቢፈልጉ የ kingdom ኡን resource ነው የሚጠቀሙት። ከኔ ጋር ናቸው አይደለ? የ kingdom ኡን ምንድን ነው resource ነው የሚጠቀሙት። ምሳሌ አሜሪካ ለኢትዮጵያ 120 ሚሊዮን ዶላር ሰጠች ሲል ከአምባሳደሩ ኪስ አይደለም የሚወጣው። አሜሪካ የምትባለን resource፣ አሜሪካ የምትባለን ሀገር resource ነው የሚጠቀመው። ልክ እንደዛ ሁሉ እኛ heavenly የሆነ አምባሳደሮች ነን። የክርስቶስ አምባሳደሮች ነን። የሰማይ የሚባል ደግሞ ኢኮኖሚ አለ። የሰማይ የሚባል ኢኮኖሚ አለ። በዚህ ኢኮኖሚ ውስጥ፣ heavenly በሆነው ኢኮኖሚ ውስጥ God ብዙ ጊዜ እችን ቃል እናገራል። በዚህ ሰዓት ብዙ ኢትዮጵያን ሰማይ ብትወስዳቸው ሁሉም ሰማይን አይተው ቢመለሱ እግዚአብሔር ምንድን ነው ብለህ ብትጠይቃቸው ለሁሉም paper ብትሰጣቸው ተሳስተናል፣ እግዚአብሔር ድሃ ነው ይሉሃል። ልክ ነኝ አይደለ? Because ሰማይ ሂደህ እግዚአብሔር ሆይ የታለ የ diamond ኡ መንገድ ብትለው diamond ና ነው የሚልህ። የ diamond መንገድ ና ነው የሚለው። ጌታ ሆይ መርከቡ የታለ ብትለው መርከብ ና ነው የሚልህ። ጌታ ሆይ እንትን የታለ ብትለው ና ነው የሚለው። Everything በምንድን ነው የሚመጣው? እኛ ጋር ግን ስትመጡ በቃል አይደለም የምናምነው፣ በ account ነው የምናምነው። So ሰማይ ሂደህ የ diamond መንገድ ያጣ ሰዓት God diamond ኡ እንኳን የታለ አንልም እኛ፣ ድሃ ነው የሚል conclusion ይዘን ነው የምንመጣው። አንድ ሰው account ውስጥ 40 ብር አለኝ ካለ next ድሃ ነኝ ሳይል ድሃ ነህ የምትለው አንተ ነህ። አንተ ድሃ አይደለህም። አንተ ድሃ አይደለህም። አንተ ድሃ አይደለህም። አንተ ድሃ አይደለህም። እስኪ ምድር ላይ የትኛው ባለጸጋ ነው? የትኛው ባለጸጋ ነው ኩላሊት የተፈወሰን ሰው ከዚህ ሰዓት ጀምሮ ተፈውሰሃል ብሎት ኩላሊት መግጠም የሚችለው? ከኔ ጋር ናችሁ? ኩላሊት የሌለበት ስፍራ ላይ፣ የተቀመጠ ኩላሊት የማይታይበት ስፍራ ላይ የትኛው ባለጸጋ ነው ኩላሊት ተገጠመልህ ብሎ ሰው መሸኘት የሚችለው? Heavenly economy የገባው ሰው ብቻ እኮ ነው እንደዛ የሚያደርገው። ሰማያዊ ኢኮኖሚ የገባው ሰው ብቻ ነው እንደዛ የሚያደርገው። ከኔ ጋር ናችሁ? Heavenly የሆነ ኢኮኖሚ የገባው ሰው ብቻ ነው። በደንብ ስሙኝ። ሆስፒታል ውስጥ ያለች ኦክሲጅን አለ አይደለ? የሚገጠምላቸው ሰዎች በግል ያንን ነገር ልግዛው ብትል ቢያንስ በትንሹ እስከ ግማሽ ሚሊዮን ብር ይጠይቅሃል። ልክ ነኝ? Heavenly የሆነው ዓለም እኮ ነው ለ7 ቢሊዮን ሕዝብና ለእጽዋት ሳይቀር ኦክሲጅን የሚያቀርበው። አንድም ቀን ይሄ ፍጥረት ከተፈጠረ ሰዓት ጀምሮ ኦክሲጅን የሚባል ነገር አንድም ቀን ቀንሶበት አያውቅም። ናይትሮጅን ቀንሶበት አያውቅም። ወርቅ ቀንሶበት፣ ምንም ነገር ቀንሶበት አያውቅም። ለኢትዮጵያውያን በሙሉ ውሃ የሚያቀርበው የኢትዮጵያ መንግስት እንዳይመስልህ። የኢትዮጵያ መንግስት የተፈጠረለትን ውሃ ነው የሚያቀርብልህ። ለኢትዮጵያውያን ውሃን create ያደረገው God ነው። Heavenly economy ነው። አየህ፣ ለኢትዮጵያውያን ይሄን ያህል ውሃ ይበቃቸዋል ብሎ የሚለቅ መንግስት አለ። ከኔ ጋር ናችሁ? ይሄን ያህል ምን ይበቃቸዋል? ውሃ ይበቃቸዋል ብሎ የሚለቅ ምን አለ? Kingdom አለ። Kingdom አለ። ይሄን ያህል ይበቃቸዋል ብሎ የሚለቅ ምን አለ? መንግስት አለ። አረቦች ጋር ሂድ። አረብ በሙሉ ብታየው ምድረ በዳ ነው። ልክ ነኝ አይደል? ሰው ይኖርበታል ተብሎ የማይታሰብበት ስፍራ ነው። እዛ ለሚኖሩ ነዋሪዎች prosper እንዲያደርጉበት ነዳጅ የሚባልን ነገር የሚለቅ kingdom አለ። ሙስሊም ናቸው ጌታን አያውቁም ምናምን ብሎ ሲያስብ ነዳጅ የሚለቅ kingdom አለ። ከኔ ጋር ናችሁ? Still now ድረስ የሚመኩበት ምንም ነገር የላቸውም። Desert ነው ቦታው። ምንድን ነው ይልሃል? ምድረ በዳ ነው ቦታው። ምንድን ነው? ምድረ በዳ ነው። ነገር ግን prosper እነሱ እንዲያደርጉ ምን የሚለቅ መንግስት አለ። So ይሄ መንግስት ለራሱ እኔ እናንተ አምባሳደር የሆንበት መንግስት የራሱ የሆነ ኢኮኖሚ አለው። የራሱ የሆነ ምን አለው? ኢኮኖሚ አለው። የራሱ የሆነ ምን አለው? ኢኮኖሚ አለው። ምድር ከተፈጠረችበት ሰዓት ጀምሮ ኦክሲጅን ያለማቋረጥ እያቀረበ ነው።
ካርበንን ያለማቋረጥ እያቀረበ ነው። የፀሐይ ብርሃንን ያለማቋረጥ እያቀረበ ነው። Everything ምን እያለ ነው? እያቀረበ ነው። እኔ እናንተ የዚህ መንግስት ምንድን ነን? አምባሳደሮች ነን። Now right አለ እኮ እያለ ነው። ጌታ ኢየሱስን አይታችሁት ከሆነ ጌታ ኢየሱስ መራመድ አትችልም ስትለው እዚህ ኢኮኖሚ ውስጥ ገና ወደ ህይወት ለመምጣት የተዘጋጁ እግሮች አሉ። መራመድ አልችልም ስትለው ና walk አድርግ ተንቀሳቀስ ይላል። ማየት አልችልም ስትለው ይሄው kingdom ማየት ለማይችሉ ሰዎች በሙሉ ያዘጋጀው አይን አለ። ማየት አልችልም ስትለው ችግር የለም አባቴ አዳም እንዴት ሲፈጥረው እንዳየሁት አውቃለሁ አለ ኢየሱስ። ጭቃ ለጠፈለት፣ በቃ ሂድ አለው። ምድር ላይ የትኛው መንግስት ነው ጭቃ ለጥፎ አይን ማብቀል የሚችለው? So አምባሳደር ስትሆኑ አምባሳደር የሆናችሁበትን መንግስት resource የመጠቀም right ኡ አላችሁ። Hello፣ የመጠቀም ምን አላችሁ? መብቱ አላችሁ። የመጠቀም መብቱ አላችሁ። ብዙዎች ግን ያንን አያውቁትም። ብዙዎች ያንን አይጠቀሙትም። ከኔ ጋር ናችሁ? ብዙዎች የቱን አይጠቀሙትም? በደንብ ስሙ። በኢትዮጵያ መንግስትና በእንግሊዝ መንግስት መካከል ችግር ቢፈጠር የኢትዮጵያን መንግስትና የእንግሊዝን መንግስት ታረቁ ብለው የሚለምኑት አምባሳደሮች ናቸው። ለዛ ነው ፖል እንደዚህ አለ፣ እኛ ከእግዚአብሔር ጋር ታረቁላችኋለን፣ because የእሱ አምባሳደሮች ነን። እኛ ከማን ጋር? እኛ ከማን ጋር? ከእግዚአብሔር ጋር ታረቁላችኋለን። Because always የሚያስታርቁት አምባሳደሮች ናቸው። እግዚአብሔር እንታረቅ ይላችኋል እኮ አይደለም ያለው፣ እኛ ራሳችን አለ ከማን ጋር ታረቁላችኋለን? ከ God ጋር መታረቅ ትፈልጋለህ ነው የጳውሎስ ጥያቄ። አዎ ካልከው ና እኔ አስታርቅሃለሁ እያለ ነው። አልሰማችሁ? ምን አይነት boldness ነው! ዛሬ በኢየሱስ ስም እጸልያለሁ።
አሜን።
የተሾማችሁበትን የመንግስቱን ኃይል መግለጽ ይሆንላችሁ።
አሜን።
አልሰማችሁም? አልሰማችሁም? አምባሳደርነታችሁ በምድር ላይ መግለጽ ይሆንላችሁ።
አሜን።
በኢየሱስ ስም ኃይል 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 መግለጥ ይሆንላችሁ። ጌታ ኢየሱስ አንድ ቀን አንድ ከተማ ውስጥ ሲገባ please አሉት፣ ከከተማ ውጣልን፣ እኛን ከከተማ እንዳታስወጣን አሉት። Sometimes አለ ያየኸው ያቅምህን ልክ ከገባህና ከተረዳኸው እሱን ማየት ከቻልክ አንድን ከተማ from demon ማጽዳት ትችላለህ። አንድን ጉባኤ አይደለም ያልኩ፣ አንድን ከተማ። ጌታ ኢየሱስ የገባ ሰዓት እዛች ከተማ ውስጥ የገባ ሰዓት ከዚህ ሰውዬ እንዳታስወጣን አይደለም ያሉት፣ ከከተማ እንዳታስወጣን። ከምን እንዳታስወጣን? ከከተማ እንዳታስወጣን። አየህ፣ kingdom ውስጥ ያላቸው ስፍራ የገባቸው ሰዎች እዚህ ምድር ላይ ገዝተው ነው የሚኖሩት። Hello፣ እዚህ ምድር ላይ ምን ብለው ነው የሚኖሩት? ገዝተው ነው የሚኖሩት። እዚህ ምድር ላይ ገዝተው ነው የሚኖሩት። Hello፣ እዚህ ምድር ላይ ምንድን ነው የሚኖሩት? ገዝተው ነው የሚኖሩት። አሸናፊ ሆነው ነው የሚኖሩት። ባለጸጋ ሆነው ነው የሚኖሩት። የተትረፈረፈ life ነው የሚኖሩት። ከዓለም አይደለንም፣ በዓለም ውስጥ ነን። በዓለም ነን፣ ግን ከዓለም አይደለንም። Hello፣ የመጣንበት kingdom አለ። ሁሉም ነገር የተፈጠረበት kingdom፣ ዓለም ብለን የምንጠራበት place እንኳን ና ተብሎ የተፈጠረበት kingdom፣ ሁሉን የሚገዛ የእግዚአብሔር መንግስት ሁሉን ትገዛለች እንደሚል ሁሉን ከሚገዛ kingdom ነው የመጣ ነው። ሁሉን ከሚገዛ ምን የመጣ ነው? Kingdom ነው የመጣ ነው። በደንብ ስሙ። አገራት relationship ኣቸውን እንኳን ሲያቋርጡ አይተህ ከሆነ ማቋረጥ ሲፈልግ ኤምባሲ አይደለም የሚዘጉት፣ አምባሳደር ነው የሚያባሩት። አምባሳደር ነው የሚያባሩት። አምባሳደር ከተባረረ ምን ይቋረጣል? Relationship ይቋረጣል። እግዚአብሔር ከሰዎች ጋር ያለውን relationship ማደስ ሲፈልግ ወደ ሰዎች ህይወት አምባሳደሮችን ነው የሚልከው። ሰዎች ግን ማቋረጥ ሲፈልጉ አንተ ትናንትና በ100 ዓመት የማይሞላ እምነት ይዘህ እኔን ትነግረኛለህ ምናምን ካሉ already relationship ኡን አይፈልጉትም ማለት ነው። አምባሳደር ነው እያባረሩ ያሉት። ለዛ እኔ ልካችኋለሁ አላቸው ኢየሱስ። ነገር ግን ሰላም ለዚህ ቤት ይሁን ስትሉ ሰላማችሁን የማይቀበል ሰው የጫማችሁን ምን because relationship አይፈልግም። አምባሳደርን የሚገፉ ሰዎች በሙሉ relationship አይፈልጉም። Sometimes በደንብ ስሙ። Sometimes እያንዳንዱ አምባሳደር የራሱ ድርሻ አለው አይደለ?
God life ኣችሁ ላይ የሚልካቸው ሰማይን የሚወክሉ አምባሳደሮችን እንዴት መቀበል እንዳለብህ ማወቅ ያለብህ አንተ ነህ። ሁላችንም ከእግዚአብሔር ጋር ታረቁ የምንል ምኖች ነን? አምባሳደሮች ነን። ምኖች ነን? አምባሳደሮች ነን። ቀላል example ልንገራችሁ። እዚህ ጉባኤ ውስጥ ከፍ ያለ የእግዚአብሔርን መገለጥና መገኘት ወደዚህ ጉባኤ ውስጥ ለመጥራት before worship እናደርጋለን አይደለ? መገኘቱን በኃይል ስበን ለማምጣት ከኔ ጋር ናችሁ? የእግዚአብሔርን መገኘት እፈልጋለሁ፣ ግን worshiper ኡ worship የሚያደርገው መዝሙር መዘመር አልፈልግም የሚል person anointing አያገኘውም፣ presence ም አያገኘውም። Because የገፋው አምባሳደርን ነው። መገኘትን ይዞ የሚመጣን አምባሳደርን የገፋው። ልክ እንደዛ ሁሉ ደግሞ heavenly የሆኑን ኢኮኖሚ ደግሞ ለመግለጥ የሚታገሉ ደግሞ አምባሳደሮች አሉ። ዛሬ financial ነገር ተለቀቀ ሲልህ ምንድነው ተለቀቀ ተለቀቀ የሚለኝ የሚል word እና እሳቤ ያንተን ነገር የማሰር አቅም አለው። So always አምባሳደሮችን እንዴት መቀበል እንዳለብህ ካወክ፣ ጋዳፊ ከስልጣን ሲወርድ ትዝ ይላችኋል እ? አንዲት ሴት ነች ከአሜሪካ መንግስት የተላከችለት። ያቺ ሴት I think የ USAID ሊቀመንበር ምናምን የነበረች ሴት ነች። ሄደች፣ ገባች፣ ልታወራው ፈለገች። 2-3 ቀን ቆየች። ማውራት አልፈልግም አላት፣ ተመለሰች። Because relationship አይፈልግም። እሱን የሆነ ነገር ውስጥ ቱቦ ውስጥ ስበው ለማውጣት 3 ወር አልፈጀባቸው። Because relationship የሚፈልግ ሰው dialogue ያደርጋል። እኔ ይችን ሳይሆን ፕሬዚዳንቱን ነው ማውራት እንፈልገው ነው ያላቸው። ሴትዮዋን ሳትሆን አምባሳደሯን ሳይሆን ማንን? ፕሬዚዳንቱን ነው ማውራት እንፈልግ። Sometimes አንዳንዱ ሰው እኮ እንደዛ አለ። ምነው ነብይ ነብይ የምትለው ምንድነው? ፓስተር ፓስተር የምትለው ምንድነው? ወንጌላዊ ወንጌላዊ የምትለው በቃ ጌታ ራሱ አለ አይደል? ጌታን ዝም ብለህ እንትን አትልም ይልሃል። እስኪ አንድ ነገር ልንገራችሁ። ጌታ ኢየሱስ ይወድሃል ሳትባል ነው እንዴ ክርስቲያን የሆንከው? አንድ ወንጌላዊ መስክሮልህ እኮ ነው ጌታን የተቀበልከው። ለምን የዛን ያልገፋውም ያንን ሰውዬ? ከኔ ጋር ናችሁ? ያንን ሰውዬ ብትገፋው እመነኝ ጌታንም አታውቅም፣ ዳግም አትወለድም፣ የእግዚአብሔር ልጅም አትሆንም። Hello, so the moment ያችን ሴት የገፋች ሰዓት የዛ ሰውዬ ፍጻሜ ነው የሆነው። ሰዎቹ እሱ ጋር deal ለማድረግ ሰው ልከውለታል። እሱ ጋር deal ለማድረግ በእነሱና በእነሱ መካከል ያለው relationship ለማደስ ምን እንደሚል ለመስማት እሱን ይላኩለት። አያትና እኔና አንቺ like potential ኣችን እኩል ስላልሆነ ከአንቺ ከፍ ያለ ሰው ይምጣ ነው ያላት። አንዳንድ ሰው እኮ እንደዛ እኮ ነው። እዚህ ጋር አሁን አንድ የሚታመምን ሰው ባቆምና ጌታ ኢየሱስ ቢመጣ እንደሚፈውስ ታውቃለህ ብትለው አውቃለሁ ነው የሚልህ። እሺ እኔ አሁን በኢየሱስ ስም ብጸልይ ልፈውስ ታውቃለህ ብትለው አንተ ማን ስለሆንክ ነው የሚልህ። So እግዚአብሔር ሁል ጊዜ ወደ life ኣችሁ ሲልክ አምባሳደሮች ነው የሚወክለው። አምባሳደሮች ነው የሚልክላችሁ። አምባሳደሮች ነው የሚልክላችሁ። Financial ነገርህን ለመቀየር አምባሳደር፣ ጤንነትህን ለመቀየር አምባሳደር፣ everything ምን ለማለት አምባሳደር ነው የሚልክል። ቀላል example ልንገራችሁ። ባይደን አንተ ጋር ደውሎ 10 ደቂቃ ማውራት ከብዶት አይደለም አምባሳደር የሚልክልህ። አምባሳደሩ የባይደን ድምፅ ስለሆነ ነው የሚልክልህ። በየትኛውም አይነት ጉዳይ ብታወራ በ3 ደቂቃ ውስጥ በምንም አይነት ጉዳይ ሊያወራህ አይችልም። የሆነች ሺ ያወራሃል ጨረሰ። ከዛ ውጭ ባለው ነገር በሙሉ ግን አምባሳደሩ ያወራህን ነው ነገር መንግስቱ የሚያደርግልህ። ልክ ነኝ? ልክ እንደዛ አሁን prophesy ሳደርግ እዚህ ጋር እግዚአብሔር እንደዚህ ያሰኛል ምናምን ብዬ ሳወራ God የሚያወራውን ነው እያወራሁ ያለሁት። እግዚአብሔር የሚያወራውን ነው እያወራሁ ያለሁት። Hello፣ እግዚአብሔር የሚነግርህን ነው እየነገርኩ ያለሁት። እንደዚህ ይሆናል ብዬ ስነግርህ እግዚአብሔር እንደዚህ ይሆናል ብሎ የሚያወራውን ነው የነገርኩ። ስምህን ስነግርህ እግዚአብሔር ስምህን እንደሚያውቅ እኮ እየነገርኩ ነው። አድራሻህን ስነግርህ እግዚአብሔር አድራሻህን እንደሚያውቅ እየነገርኩ ነው። ስምህን ስነግርህ እግዚአብሔር like እዚህ ጉባኤ ውስጥ ቢያንስ 1000 ምናምን የሚቆጠር ሰው አለ አይደለ? እዚህ ጉባኤ ውስጥ በየስማችሁ ጋር tag ያደረገው blessing አለ። The moment ስምህን የጠራው ሰዓት miracle ኡን እኮ next ልነግርህ ነው። በስምህ ውስጥ God የላከልህን miracle እና blessing ቀጣይ ልነግርህ ነው። Because always እግዚአብሔር ሲመጣ ሙሴ ከሆነ ሙሴ እያለ ነው የሚመጣው። ዳዊት ከሆነ ዳዊት እያለ ነው የሚመጣው። Hello፣ እያንዳንዱ blessing እና እያንዳንዱ መንፈሳዊ መለቀቅ ያለው ደግሞ በስም ውስጥ ነው። Hello፣ በስም ውስጥ ነው። ጌታ ለዛ እኮ ነው ናትናኤል ስላልኩ ደነቀ፣ ተንኮል የሌለበት የእስራኤል በግ ስላልኩ ደነቀ አለው። Next በዚህ name ውስጥ የሚሆነውን አገልግሎት ሲነግረው ይሄ እንዳይገርምህ አለው። መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ። Before ግን name ኡ mention ተደርጎ ያለበት ስፍራና አድራሻ mention ተደርጎለት ለዚህ ሰውዬ ብቻ የተዘጋጀ blessing ይሄ ስለሆነ የተነገረው። The moment ስምህ mention ሲደረግ next miracle ኡ ሊነገርህ ነው። እግዚአብሔር በስምህ የላከልህ miracle ሊነገርህ ነው።
አሜን።
ለዛ ነው በደንብ ስሙኝ። ገብርኤል የኤልሳቤጥ ባል ጋር መጣ አይደለ? ዘካርያስ ትንቢት ተነገረው። ዘካርያስ ትንቢት ተነገረው። ዘካርያስ ትንቢት ሲነገረው ዘካርያስ አለማመን የሆነ የሆነ ማንገራገር ውስጥ ገባ። Then ገብርኤል አንድ ነገር አደረገ አይደለ? ገብርኤል አንድ ነገር አደረገ። የዘካርያስን ምን ዘጋው? አፍ ዘጋው፣ ድምፁን ዘጋው። የዘካርያስን ድምፅ ዘጋና ድምፁን ኤልሳቤጥ ውስጥ ከተተው። እኔ ድምፅ ነኝ የሚል ሰው ተወለደ። አንተ ማነህ ሲባል ድምፅ ነኝ ይልሃል። አንተ ማነህ? I'm the voice። Voice ተወለደ። Because ነገርየው የመጣው ዘካርያስ ጋር ነው። ሰውየው ስላልተቀበለው የእሱ voice ነው የተወሰደው። Moment አበበ ብዬ ስጠራ ስምህ አበበ ከሆነ እየሮጥክን አላለሁ። Message እኮ ያንድ ሰው ነው። የአባቱን ስም አይቻለሁ እኮ፣ ከኔ ጋር ናችሁ። የአባቱን ስም አይቻለሁ። ምሳሌ ዘርፌ የምትባል ሴት አየሁ። ዘርፌ የምትባል ሴት አየሁ። ዘርፌ የምትባል ሴት አየሁ። ተነሺ። ለአንዳንዶቻችሁ የተነበይኩ ነው።
Prophesy, major one, major prophet.
እኔ እዚህ ጋር ቅድም testimony የሰጠው ልጅ ተነሳ እና እስኪ አብርሃት ይችላል። ያንተን ታሪክ መቀየር ይችላል።
ይችላል።
ያንተን ፋይናንስ መቀየር ይችላል።
ይችላል።
ስምህን ንገራት።
አበበ።
አበበ የሚባል ሰው ታውቂያለሽ?
ወንድሜ።
Prophesy, major.
ምላችሁ መሰለ ገና እንደመጣች አበበ የሚለውን ድምፅ ሰምቻለሁ። ነገር ግን blessing ኡ ለእሱም እንዲሆን ነው። አንዳንዶቻችሁ ና ብዬ የማገናኘ።
Major prophet.
ይችላል። ያንተን ፋይናንስ መቀየር ይችላል።
ይችላል።
ያንተን ፍጻሜ መቀየር ይችላል።
ይችላል።
እየተነበይኩ አይደለም። ወርቄ አባትሽ ነው፣ ግን እየተነበይኩ አይደለም።
አዎ።
Do it, major. Prophesy, prophesy, prophesy.
ያንተ አይን ሲከፈት ያል ያንቺ አይን ሲከፈት ያል።
I receive. I receive.
ከዚህ ሰዓት ጀምሮ የሁለታችሁን ህይወት ነጻ አውጥቻለሁ። በሮቻችሁን አስከፍቻለሁ። ነገራችሁ ተለቀቀ። የእግዚአብሔር እጅ በእናንተ ጉዳይ ላይ ጣልቃ ገባ። በኢየሱስ ስም ጣልቃ ገባ። በኢየሱስ ስም ጣልቃ ገባ።
አሜን አሜን።
So ራሳችሁን ስትቆጥሩትና ስታስቡት እንደ አምባሳደር አስቡ። በደንብ ስሙን። ኢትዮጵያ ውስጥ የመጡ የአሜሪካ አሜሪካውያን የሆኑ ዜጎች ሊቸገሩ ይችላሉ። የተቸገረ ግን አምባሳደር አይታጣቅም። Because የቤት ኪራዩን የሚከፍልለት መንግስት አለ። ወጪዎቹን በሙሉ cover የሚያደርግለት።
ሴባባባስ።
የአሜሪካ ዜግነት ኑሯቸው በሕያው እግዚአብሔር ፊት ነው የምነግራችሁ። በቀን 200 ብር የማያገኝ ሰው የማያድርበት ቦታ የሚያድሩ ሰዎች እናውቃለሁ። ኢትዮጵያ ውስጥ ነው የምላችሁ። ግን የአሜሪካ ዜግነት አላቸው። የአሜሪካ ፓስፖርት አላቸው። የአሜሪካ ፓስፖርት ኑሯቸው መመለሻ ትኬት የሌላቸውን ሰዎች አውቃለሁ። Hello፣ አምባሳደር ሆኖ ግን የአሜሪካ አምባሳደር ሆኖ ግን የተቸገረ ሰው አይቼ አላውቅም። በ citizen ና ብዙዎቻቸውን ሰማያዊ ዜጎች ነን የሚል መገለጥ ላይ ናችሁ። እኛ አምባሳደሮች ነን። Citizen የሆኑ ሰዎች ሊቸገሩ ይችላሉ። Citizen የሆኑ ሰዎች ሊያጡ ይችላሉ። Citizen የሆኑ ሰዎች የሆነ ችግር ሊፈጠርባቸው ይችላል። We are ambassadors። እኛ አምባሳደሮች ነን። እኛ አምባሳደሮች ነን።
አሜን።
እኛ አምባሳደሮች ነን።
አሜን።
We are ambassadors። እኛ አምባሳደሮች ነን። እንደራሴዎች ናችሁ። እንደራሴዎች ናችሁ። እንደራሴዎች ናችሁ። እንደራሴዎች ናችሁ። ለዛ ነው the moment የአምባሳደርነት አገልግሎቱን የጨረሰ ሰዓት ምን ተባለ? በሌላ አምባሳደር ተተካ ነው የምንለው። አየህ፣ ፖል የአገልግሎት ጊዜውን የጨረሰ ሰዓት now በእኛ ተተክቷል፣ በአንተ ተተክቷል። ፒተር በአንተ ተተክቷል። የሆነ እግዚአብሔር kingdom ውስጥ አምባሳደር የነበር ሰው በአንቺ ተተክቷል። ተተካ ነው የሚባለው። ዛሬ በእሱ አቅም ልክ መገለጥ ይሆንላችሁ።
በአምባሳደርነታችሁ አቅም ልክ መገለጥ ይሆንላችሁ።
አሜን።
በኢየሱስ ስም ኃይል መገለጥ ይሆንላችሁ።
አሜን።
በኢየሱስ ስም ኃይል መገለጥ ይሆንላችሁ።
አሜን።
አጠገባችሁ ያለውን ሰው እኔ አምባሳደር ነኝ በሉት። እኔ አምባሳደር ነኝ በሉት። እኔ አምባሳደር ነኝ፣ ንገሩት፣ ንገሩት። እኔ አምባሳደር ነኝ በሉት።
አምባሳደር ነኝ።
Citizen ብቻ አይደለሁም።
Citizen ብቻ አይደለሁም።
Citizen ብቻ አይደለሁም።
Citizen ብቻ አይደለሁም።
አምባሳደር ነኝ።
አምባሳደር።
የእግዚአብሔርን ክብር ትገልጡ ዘንድ፣ የእግዚአብሔርን አቅም ትገልጡ ዘንድ፣ የእግዚአብሔርን ችሎታ ትገልጡ ዘንድ፣ የእግዚአብሔርን ፍቅር ትገልጡ ዘንድ፣ የእግዚአብሔርን ምሕረት ትገልጡ ዘንድ፣ ባለጠግነቱን ትገልጡ ዘንድ እናንተ አምባሳደሮች ናችሁ። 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 አየህ፣ እዚህ ምድር ላይ ወክለን የመጣነው አንድ kingdom አለ። እዛ kingdom ውስጥ citizen ብቻ አይደለንም። እዛ kingdom ውስጥ አምባሳደር ነን። ያ መንግስት ሰዎችን መፈወስ ቢጀምር we are ambassadors። ያ መንግስት ሰዎችን ባለጸጋ ማድረግ ቢፈልግ we are ambassadors። ያ መንግስት ሰዎችን ወደ kingdom ኡ ማፍለስና መጨመር ቢፈልግ we are ምን? Ambassadors። አንድ ጊዜ UK ደርሶ የመጣ አንድ ፓስተር አገኘው። ፓስተሩ account ኡን አውቃለሁ፣ financial ነገሩን አውቃለሁ። UK ደርሶ መጥቷል። እንዴት UK ደርሰህ መጣህ አልኩት። How እንዴት የ UK ቪዛ ሰጠህ አልኩት። Because የሚያስፈልገውን ነገር በሙሉ ቢያንስ በወሬም ሰማላችሁ አይደለ? ይሄ ያስፈልጋል ሲባል የሚኖረው አንድ ገጠር ውስጥ ነው። UK ደርሶ መጥቷል። እንደዚህ አለኝ፣ ለአንድ ጉዳይ የ UK አምባሳደር እኛ ያለንበት ስፍራ መጥቶ ነበር አለኝ። በዛ case ላይ በነበረው ስራ ላይ አንዳንድ ነገሩን ረድኋቸው። አምባሳደሩ ጋር friend ሆን። ከዛ እንግሊዝ መሄድ የምትፈልግ ከሆነ እኔ ዋስ እሆናለሁ አለኝ አለ። ኤምባሲም አልገባም፣ anything እንትን አልተባለም። እንትኑ ብቻ ነው የተቀበሉት፣ እሱን ፓስፖርቱን ብቻ ነው የተቀበሉት። Because ዋስ የሆነ ዋናው በደንብ ስማኝ። ዛሬ ጌታን የምትቀበል ከሆነ እኔ ዋስ እሆናለሁ። አንተ heaven ነህ።
Yes.
ዛሬ ጌታ ኢየሱስን ለመቀበልና ጌታን ለመከተል ready ከሆንክ እመነኝ፣ እኛ ዋስ እንሆናለን። Because the moment የተቀበልክ ሰዓት አንተ heavenly ነህ። አንተ ሰማያዊ ዜጋ ነህ። አንተ ሰማያዊ ዜጋ ነህ። So አምባሳደር ኃላፊነትም ጭምር የሚወስድ ነው። ከኔ ጋር ናቸው አይደል? ኃላፊነት ጭምር። ኢየሱስ ያድናል፣ ኢየሱስ ያድናል ብቻ ብለን የምናወራ ሰዎች አይደለም። እርግጠኛ የሆን ሰዎች ነን። ኢየሱስን ብትከተል heaven ትገባለህ ብለን preach ያደረግን already ገብተን እኮ ነው። እዛ ውስጥ ሆነን ነው። ከኔ ጋር ናችሁ? እዛ ውስጥ ሆነን ነው። ኢየሱስ እንደዚህ እንደዚህ ሳወራ በደንብ ስማኝ። እያንዳንዱ መንግስት የራሱ የሆነ ቋንቋ አለው አይደል? እንግሊዝኛን ቋንቋን የኢትዮጵያ ብሔራዊ ቋንቋ አይደለም። የኢትዮጵያ ብሔራዊ ቋንቋ አለ። እንግሊዝ ሀገር ስትሄድ የእንግሊዝ ሀገር ብሔራዊ ቋንቋ አለ። እኔ እኮ ወክዬ የመጣሁትን kingdom ቋንቋ እየተናገርኩ ስለሆንኩ እርግጠኛ ነኝ። ራጋዳላ ባህር ዲያኮሳካቴ መንግስቱ የራሱ የሆነ ቋንቋ እንኳን አለ። ሌጌዴሌ ቦሆርዲያ ካሳንዳላ ባህር ዲያኮስ ሪፓቶስ ሳካታራ ባህዶስ።
I receive.
አንድ መልአክ እያወራ ስትሰማ አይደነግጥም። Because from that kingdom ስለሚመጣ ምን እያወራህ እንደሆነ ይገባዋል። እግዚአብሔር kingdom አባል ስላልሆነ ብቻ ነው። እናንተ በልሳን በምትጸልዩበት time ላይ ለእግዚአብሔር ምን ትናገራላችሁ? ሚስተር ከ God ውጭ ማንም አይገባውም እያለ ነው። ሰይጣን ጭምር አይገባውም። Because kingdom ውስጥ አይደለም ያለው። እኛ የምናወራው ሊገባው አይችልም። ብዙ ጊዜ demon እንዴት እናንተ language እንደማይገባው ልንገራችሁ። ባለጸጋ ሆናለሁ ብለህ እየነገርከው ይስቅብሃል። ባለጸጋ ስትሆን ግን እየነገርከው አይገባውም። ይሄን መንገድማ ሄዷለሁ ብለህ እየነገርከው አይገባውም። እንደዚህ ይኖረኛል ይኖረኛል እያልከው እሱና ጎረቤቶች አንተ የምታወራው ነገር አይገባቸውም። አልሰማችሁ? ዛሬማ ተፈውሼ ነው የምመጣው ስትለው አይገባውም። ዛሬማ ተአምራት ሆኖልኝ ነው የምወጣው ስትለው አይገባውም። Because spiritual language አይገባውም። አንዳንዶቻችሁ ሰይጣን መንፈሳዊ ይመስላችኋል። ሰይጣን መንፈሳዊም አይደለም፣ መንፈሳዊ ቋንቋ አይገባውም። ዛሬ በኢየሱስ ስም ላንተ ጸልያለሁ። የአምባሳደርነት አቅም በዚህ ምድር ላይ እንዲገለጥ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንዲገለጥ ጸልያለሁ።
አሜን።
በኢየሱስ ስም ኃይል እንዲገለጥ ጸልያለሁ።
አሜን።
እስኪ ተገለጠ በሉ።
ተገለጠ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ።
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።